ሰላም ዶክተር፣ እንደምን ዋልክ? የዛሬውን ውይይት እንድናደርግ መነሻ አድርጌ የተነሳሁት ከዚህ በፊት የለቀከውን ቪዲዮ ለማየት ሞክሬ ነበርና ስለ ስኳር በሽታ ያነሳቸው አንዳንድ ነጥቦች ላይ ለእኔም ጥያቄ የሆኑብኝ፣ ምናልባት ከዚህ በፊት ቪዲዮን ለተመለከቱት ሰዎችም ጥያቄ ይሆናሉ ብዬ ያሰብኳቸውን ጉዳዮች ነው ይዤ የመጣሁት። ስለዚህ ወደ ዋናው ጥያቄዎቼ ከመግባቴ በፊት እስኪ የስኳር በሽታ ምንድን ነው የሚለውን ለማብራራት ብትሞክር።
አዎ፣ እንግዲህ ያው actually በባለፈው ያቀረብኩት ጥያቄ ምንድን ነው፣ በቪዲዮ ላይ ያቀረብኩት ያው የስኳር በሽታ በተለይ አይነት 2 የሚባለውን የስኳር በሽታ መመለስ እንደሚቻል መረጃዎች አሉና በርካታ መረጃዎች አሉ ነው። ከዚህ ሀሳብ ጋር የሚስማሙም ሐኪሞች አሉ። እኔም ደግሞ በዚህ ሀሳብ ስለምስማማ ነው። ወደ መጀመሪያው ጥያቄ ሲገባ ያው እንግዲህ የስኳር በሽታ ብዙ አይነት ቢሆንም ግን በጣም የተለመደውና በብዛት የሚያጋጥመው ሁለት አይነት ነው። የመጀመሪያው አይነት 1 የምንለው የስኳር በሽታ ነው። ሁለተኛው ደግሞ አይነት 2 የምንለው የስኳር በሽታ ነው። አይነት 1 የምንለው የስኳር በሽታ ያው በህፃናት ላይ በብዛት የሚከሰት ነው። ችግሩ የሚከሰተው ምንድን ነው? ቆሽት ነው እንግዲህ pancreas የምንለው ነው ኢንሱሊን የሚያመነጨው። ስለዚህ ቆሽት ላይ ያሉ ሴሎች ኢንሱሊንን የሚያመነጩ beta cells of the pancreas የሚባሉት ሴሎች በቫይረስ ኢንፌክሽን ሊሆን ይችላል። በልዩ ልዩ ምክንያት እነዚህ ሴሎች ሙሉ በሙሉ ከጥቅም ውጭ በሚሆኑበት ወቅት በተለይ ከ90% በላይ የሆኑ ሴሎች ጥቅም ውጭ ሲሆኑ ኢንሱሊን ማመንጨት ይከብደዋል፣ ቆሽት ማለት ነው። በዚህም ምክንያት የኢንሱሊን ማነስ ይኖራል። ስለዚህ ኢንሱሊን ደግሞ ትልቁ ስራው ከደም ውስጥ ያለውን ስኳር እየቀነሰ በልዩ ልዩ የሰውነታችን ክፍል ውስጥ ስብ ማከማቸት ነው። ስለዚህ ይሄ አይነት 1 የምንለው ነው። አይነት 2 የምንለው የስኳር በሽታ ደግሞ ከዚህ ተቃራኒ ነው። ኢንሱሊን የማመንጨት ችግር የለባቸውም። ኢንሱሊን እንደውም በከፍተኛ ደረጃ የሚጨምርበት ሁኔታ ነው ያለው። ኢንሱሊን በመጨመሩ ምክንያት ይሄ እንግዲህ ኢንሱሊን እንዴት ይጨምራል የሚለውን ስናይ አጠቃላይ አይነት 2 የስኳር በሽታ በሶስት ዋና መንገዶች የሚመጣ ነው። አንደኛው የ chronic inflammation የምንለው ነው። ረዘም ያለ ጊዜ የሰውነት ብግነት ውስጥ መከሰት ነው። ሌላው ደግሞ የዘረመል ከዘረመል ጋር አንዳንድ genetics ጋር የሚያገናኘው ነገር አለ። ሌላው ደግሞ chronic stress፣ ሰዎች በተለያየ ምክንያት በሆነ ወቅት ሊጨነቁ ይችላሉ። ግን ረዘም ላለ ጊዜ ጭንቀት ውስጥ የሚገቡ ከሆነ በዛ ምክንያት ሊመጣ የሚችል ነው ማለት ነው። ግን አብዛኛው ግን ከአመጋገብና ከአኗኗር ነው የሚመጣው። ለምሳሌ ከአመጋገብ ማለት እነዚህ የካርቦሃይድሬት ምግብ፣ ከፍተኛ የካርቦሃይድሬት ምግብ ያላቸው ምግቦች በተለይም በኢንዱስትሪ እየተቀመሙ የሚመጡ፣ እየተቀነባበሩ የተዘጋጁ፣ ስኳር እየተጨመረባቸው የሚመጡ ሊሆኑ ይችላሉ። ለስላሳ መጠጦች ሊሆኑ ይችላሉ። እንዲሁም ደግሞ የካርቦሃይድሬት ይዘት ያላቸው ለምሳሌ እንደ ፓስታ፣ መኮረኒ፣ junk food የሚባሉ እንደ ፒዛም ሊሆን ይችላል፣ በርገር። እነዚህ ምግቦችን በብዛት በሚመገቡበት ወቅት በደም ውስጥ ያለው ስኳር ይጨምራል። በደማችን ውስጥ 5 ግራም ስኳር ብቻ ነው የሚያስፈልገን። ለምሳሌ 100 milligram per deciliter የአንድ ሰው ጤናማ የሆነ የስኳር መጠን ነው። ስለዚህ ይሄ አንድ ማንኪያ፣ አንድ የሻይ ማንኪያ ማለት ነው 5 ግራም። ከዚህ በላይ ከሆነ ምንድን ነው የሚሆነው? ኢንሱሊን ይህን ስኳር መቀነስ አለበት። ስኳር ለሰውነታችን በጣም አስፈላጊ ነገር ነው። ያለ ስኳር ማውራትም ማሰብም አንችልም። ግን ከመጠን በላይ በሚሆንበት ጊዜ toxic ይሆናል። ስለዚህ ይህ እንዳይፈጠር ቆሽት ኢንሱሊን ያመነጫል። ያ ኢንሱሊን ከደም ውስጥ ያለውን ስኳር እያነሳ በስብ መልክ ያከማቸዋል ማለት ነው። ስለዚህ ሰዎች አመጋገባቸው፣ አኗኗራቸው፣ stressful የሆነ life አመጋገባቸው፣ እነዚህ የካርቦሃይድሬት ይዘታቸው ከፍተኛ የሆነ ጣፋጭ ምግቦች፣ አልኮል፣ እነዚህም በሚጠቀሙበት ወቅት በደማቸው ያለው ስኳር በጣም እየጨመረ ሲሄድ ኢንሱሊንም አብሮ ይጨምራል ያንን ለማስተካከል። ስለዚህ የኢንሱሊን በከፍተኛ ደረጃ እየጨመረ መምጣት ችግሩ ምንድን ነው? ከተወሰነ ጊዜ በኋላ ህዋሶችን በኃይል እንዲሰሩ ያደርጋቸዋል። ስኳርን ይወስዳል፣ ሴሎች ውስጥ ያስገባል። ለምሳሌ ጉበት ሴል ስኳር ተቀብሎ የሚያብላላ ነው። የጡንቻ ሴሎች ከደም ውስጥ ያለው ስኳር የሚገባባቸው ናቸው። Fat cells የምንላቸው የስብነት ያላቸው ህዋሶች። ስለዚህ እነዚህን በኃይል ኢንሱሊን በጣም ስለሚጨምር በኃይል እንዲሰሩ ያደርጋቸዋል። የትኛውንም ነገር በኃይል ካሰራነው ይበላሻል። መኪና በኃይል ካሰራነው ይበላሻል። ልክ እንደዛ እነዚህም ሴሎች ከአቅማቸው በላይ እንዲሰሩ ግሉኮስ ይጠቀጥቅባቸዋል። ያ ነገር በጊዜ ሂደት አልቀበልም እምቢተኝነት ያመጡና insulin resistance የምንለው ነገር ይከሰታል ማለት ነው። ስለዚህ አመጣጡ ይሄ ነው። ከአመጋገብ ከአኗኗር የመጣ ነው። አይነት 2 የስኳር በሽታ ማለት እንግዲህ ይሄ ነው ማለት ነው።
እሺ፣ ጥሩ። ስለ ስኳር በሽታ ምንነት እና አይነታቸው፣ በተለይ በአብዛኛው ይከሰታሉ የሚለውን ይህን ያህል ካልን፣ ወደዚህ ጥያቄ እንድንመጣ ካደረገን አንዱ ሀሳብ በአብዛኛው ሰው የሚታወቀው ወይም አብዛኛው ሰው የሚረዳው አንድ ሰው አንዴ በስኳር ከተያዘ እና በተለይ ደግሞ የስኳር በሽታ መከላከያ መድኃኒትን መውሰድ ከጀመረ የመዳን probability ወይም የመዳን እድሉ አነስተኛ ነው የሚለው ግንዛቤ ነው። በሁሉም ሰው ብለን ማለት ባንችልም በአብዛኛው ሰው ውስጥ ያለው አመለካከት እሱ ነው። ግን በባለፈው ቪዲዮ እንዳየሁትና እንደተረዳሁት የስኳር ህመም አንዴ ቢከሰትም ግን ለመዳን የሚያስችሉ አጋጣሚዎች ወይም ለመዳን የሚያስችሉ ነገሮች አሉ የሚል ሀሳብ አንስተዋል። እና ይህንን ሀሳብ ለማንሳት አንደኛ የተሰሩ ጥናቶች ማረጋገጫዎች፣ ይሄ ነገር እውነተኝነት ያለው መሆኑን የሚያረጋግጡ ጥናቶች አሉ ወይ? ካሉስ እነዚህ ጥናቶች በምን መልክ ነው አንድ ሰው በስኳር ከተያዘ በኋላ በድጋሚ ወደ ጤናማነት ህይወት ወይም የስኳር መጠኑ፣ በሰውነት ውስጥ የሚኖር የስኳር መጠን normal ወደሚባለው ደረጃ stable ሆኖ እንዲቆይ የሚያደርጉ አጋጣሚዎች አሉ የሚለውን እስኪ በሌላም ሰው ውስጥ ጥያቄ ፈጥረው ሊሆን ይችላል ብዬ ስላሰብኩኝ ይህንን እንዲያብራሩልኝ ጠይቅ።
አዎ፣ በጣም ጥሩ ጥያቄ ነው። እንግዲህ አይነት 1 የስኳር በሽታ እያልኩ አይደለም፣ መረጃዎቹም እንደዛ አይደለም። አይነት 1 የስኳር በሽታ ችግሩም ሲጀመር የኢንሱሊን ማነስ ስለሆነ ያው የኢንሱሊን ማነስ ነው፣ ኢንሱሊን በመስጠት ብቻ ነው የሚታከመው። አይነት 2 የስኳር በሽታ ግን ችግሩ የመጣው በኢንሱሊን መጨመር ነው። ችግሩ የመጣው በኢንሱሊን መጨመር ከአመጋገብና ካለን የ lifestyle አንጻር የመጣ ስለሆነ አመጋገብን በማስተካከል እና lifestyle ን በማስተካከል መመለስ ይቻላል አይነት 2 የስኳር በሽታ። ይህ እንዴት ይሆናል ከተባለ ለምሳሌ አይነት 2 የስኳር በሽታ ቅድም በነገርኩሽ መንገድ ነው የሚመጣው። እንግዲህ አመጋገባችንን ለምሳሌ የካርቦሃይድሬት ይዘት ምግብ ያላቸውን ምግቦች avoid ማድረግ ነው አንደኛው መንገድ። ምንድን ናቸው እነዚህ ከካርቦሃይድሬት? ለምሳሌ 150 ግራም ሩዝ ብትጠቀሚ 10 ማንኪያ ስኳር ይወጣል። በደማችን ውስጥ የሚያስፈልገን ግን አንድ ማንኪያ ስኳር ብቻ ነው። ስለዚህ ቀሪው የት ነው የሚሄደው? ደም በስብ ነው የሚከማቸው። ስብ በሚከማችባቸው ክፍሎች አንዱ ጉበት ነው። ሌላው ደግሞ ቆሽትም ሊከማችበት ይችላል። ዋናው ግን ጉበት ነው። ጉበት ላይ ስብ ተፈጠረ ማለት insulin resistance ይፈጠራል። ምክንያቱም ጉበት ነው የሚያብላለው፣ ጉበት ነው ግሉኮስን ተቀብሎ አብላልቶ የእንትን የሚለው። ስለዚህ መረጃዎቹ ያው ቀድሞውኑ እንግዲህ አንቺ እንዳልሽው አይነት 2 የስኳር በሽታ እኛም ስንማር chronic progressive disease ተብለን ነው የተማርነው። አንዴ ከያዘሽ እየባሰ የሚሄድ ማለት ነው። ነገር ግን የወጡት ያሉት መረጃዎች ለምሳሌ የአሜሪካ የ diabetic association ማለት የስኳር ማህበር ቀድሞ የሰጠውን ትርጉም አሁን በ2021 reverse አድርጎታል። Reverse ማድረግ ይቻላል። At least 50% መመለስ ይቻላል። እንዴት ነው መመለስ የሚቻለው? የአኗኗር ዘይቤን በመቀየርና አመጋገብ lifestyle ን በመቀየር። እነዚህ ሰዎች ስኳር የመጣባቸው በደም ውስጥ ያለ የኢንሱሊን መጠን በመጨመር ነው ብለናል። ስለዚህ ያ ኢንሱሊን በደም ውስጥ እንዲጨምር ያደረገው ደግሞ የካርቦሃይድሬት ይዘት ከፍተኛ የሆነ የለስላሳ መጠጦች እነዚህን በመጠቀማቸው በደም ውስጥ ያለው ስኳር እየጨመረ በመሄዱ ያ ስኳር ደግሞ ደም ውስጥ እንዳይጨምር ለማድረግ ኢንሱሊን እያነሳ በስብ መልክ ያከማቸዋል። ስለዚህ በጉበት ላይ ስብ ይከማቻል። በጉበት በስብ ተያዘ ማለት insulin resistance ይፈጠራል ነው። ስለዚህ ጉበት የሚችለውን ያህል ነው ሊያብላላ የሚችለው። ካብላላ በኋላ የተወሰነውን በስብ መልክ ያከማቸዋል። መያዝ ከሚችለው ስብ በላይ ደግሞ መሸከም አይችልም። ስለዚህ ቀሪውን ስብ VLDL በሚባል ይጭንና ወደ ደም ያስገባል። ስለዚህ ይሄ ወደ ደም የሚመጣው triglyceride የምንለው የስብ አይነት ነው። ከደም ወጥቶ ወደ ልዩ ልዩ የሰውነት ክፍል ደግሞ ይከማቻል። ይሄ triglyceride ለምሳሌ ቦርጭ ላይ ሊከማች ይችላል። Even ቆሽት ላይ ሄዶ ይከማቻል። ቆሽት ትልቁ ስራ ምንድን ነው? ኢንሱሊን ማመንጨት። ስለዚህ ቆሽትና ጉበት በስብ ከተያዙ that is የግሉኮስ የማብላላት ሂደቱ ያቆማል። እኔ እንደውም አይነት 2 የስኳር በሽታ የካርቦሃይድሬት ቁንጣን ልለው እችላለሁ፣ ወይም ደግሞ የስኳር ቁንጣን፣ የስኳር መብዛት ስለሆነ ማለት ነው። ስለዚህ እንዴት ነው reverse ማድረግ የሚቻለው የሚለው actually በዚህ ላይ በጣም ብዙ ጥናቶችን የሰሩ አሉ። ለምሳሌ ዶክተር ጃንሰን ፈንግ የሚባል አሜሪካዊ ነው፣ nephrologist ነው። Diabetic Code፣ Obesity Code፣ Cancer Code የሚባል ሶስት መጽሐፎችን አሳትሟል። በጣም ትልቅ ሽያጭ ያላቸው ናቸው። ሌሎች ምን ዶክተር ሮበርት endocrinologist ነው። የዶክተር ሬ ቴለር 25 ዓመት diabetes በስኳር እንትን ላይ የሰራ ሰው ነው።
Weight loss ስኳር በሽታን reverse ማድረግ ይችላል ብሎ ነው። 3000 ሰዎችን ላይ ነው ጥናት የሰራው። አሁን መረጃ አለ ወይ ላልሽው ማለት ነው፣ ማየት ይቻላል። ኢንተርኔት ላይ ገብቶ 3000 ጥናቶችን ከሰራ በኋላ በ3000 ሰዎች ላይ ለአንድ ዓመት ያደረገው weight loss ነው ፕሮግራሙ። ስለዚህ 10 ኪሎ እና እዛ በላይ እንዲቀንሱ ከተደረጉት ውስጥ 50%፣ 51% አይነት 2 የስኳር በሽታ ያለባቸውን reverse ማድረግ ተችሏል። እንዴት ነው reverse ሆነ የሚባለው? የአንድ ሰው ያለምንም መድኃኒት ሙሉ መድኃኒቶቹን አቁሞ የ3 ወር የስኳር ክምችት ወይ hemoglobin A1C የምንለው ከ6.5 በታች ከሆነ ያለምንም መድኃኒት reverse ሆነ ነው። ከነዛ ውስጥ 47% የሚሆን ደግሞ ስኳራቸው well control፣ 3% ኡ ብቻ worse ሆኖባቸው፣ ያ ማለት 97% ኡ ላይ ሰርቷል ማለት ነው። ይሄ ነገር ዓለማችን ላይ ምን ያህል ነው የስኳር በሽታ ያለው? Prediabetic 430 ሚሊዮን አለ። Diabetic, sorry, 540 አካባቢ፣ diabetic ደግሞ 530፣ ያ ማለት 1 ቢሊየን ህዝብ ዓለም ላይ ስኳር አለበት፣ አይነት 2 የስኳር በሽታ ማለት ነው። ስለዚህ ይህ pandemic ነው። አሁን እኛ እየሄድንበት ያለውን ይህን እንዴት ነው ማንሳት፣ እንዴት ነው መመለስ የሚቻለው ካለ አመጋገባችን ሙሉ በሙሉ አሁን ketogenic diet የሚባል አመጋገብ አለ። ማለት የስብ ይዘቱ ሰፋ ያለ፣ የካርቦሃይድሬት መጠኑ ከ20 ግራም በታች በጣም አነስተኛ የሆነ፣ የፕሮቲን ደግሞ moderate የሆነ። እነዚህ ፕሮቲን ይዘት ማለት እኮ ስጋ ነው። ለምሳሌ የዶሮ ስጋ፣ አሳ፣ እንቁላል ምናምን ብትመገቢ እና የወተት ተዋጽኦዎች፣ ይሄ የካርቦሃይድሬት ይዘታቸው በጣም አነስተኛ ነው። ለምሳሌ 100 ግራም ዳቦ ብትወስድ 28 ግራም ስኳር ይሆናል፣ ማለት ወደ አምስት ስድስት ማንኪያ ይሆናል። 100 ግራም እንቁላል ብትመገቢ ግን 1.1 ግራም ብቻ ነው። ያ ማለት ሁለት እንቁላል በልተሽ ላይርብሽም ይችላል። ሶስት እንቁላል በልተሽ ላይርብሽ ይችላል። የስኳር መጠንሽ ከፍ አይልም። ስለዚህ ዓላማው ምን መሰለሽ፣ በደም ውስጥ ያለው ኢንሱሊን መቀነስ ነው። ችግሩ ኢንሱሊን መጨመር አይደል የመጣው፣ ኢንሱሊን ከመጨመር ነው insulin resistance የሚመጣው። ስለዚህ ደም ውስጥ ያለውን ኢንሱሊን ለመቀነስ ከፈለግሽ ኢንሱሊን እንዳይመነጭ የሚያደርጉ ምግቦችን መመገብ ነው። ስለዚህ ሰው ሩዝ 150 ግራም ሩዝ ቢመገብ 10 ግራም ማንኪያ የሚወጣው ከሆነ ኢንሱሊን spike ያደርጋል። ኢንሱሊን ደግሞ ስራው ምንድነው? Fat making ነው። ቀጥታ ሰውነት ውስጥ እየሄደ ያከማቸዋል። ጮማ፣ ጉበት ሳይቀር ይያዛል። እነዚህ ምግቦች ወደ ፕሮቲን፣ ወደ ስብነት፣ ጤናማ፣ በተለይ ጤናማ ስብ፣ ያው ስብ even ጮማ መመገብ ብሎ የሚያምኑ አሉ። ይሄ controversial ገና ያጨቃጫቂ ነው። Saturated fat ትንሽ የኮሌስትሮል level ይጨምራል፣ ግን ጤናማ ነው። እንደ አሳ፣ እንደ አቮካዶ፣ chia seed፣ flaxseed እነዚህ አመጋገቦች መመገብ የካርቦሃይድሬት መጠንሽን ዝቅ ያደርገው። ሰውነታችን ከሁለት ነገር ነው በነገራችን ማለት energy የሚያገኘው፣ አንድ ከስብ ነው፣ ሌላው ከስኳር ነው። ስኳር በ starch መልክ አለ፣ በግሉኮስ መልክ አለ ማለት ነው። ሰውነታችን ግሉኮስን ካገኘ ለ energy ይበልጥ የሚጠቀመው ይሄንን ግሉኮስ ነው የሚመርጠው፣ ስብን አይጠቀምም። ስለዚህ ካርቦሃይድሬት ምግብ የምትጠቀሚ ከሆነ፣ እነዚህ በፋብሪካ process የሆኑ ስኳር የተጨመረባቸው የሚመጡትን የካርቦሃይድሬት ይዘታቸው ከፍተኛ የሆኑ ምግቦች የምትመገቢ ከሆነ ሰውነትሽ የተከማቸውን ስብ አይጠቀሙም። እነሱን ነው የሚመርጠው፣ ከግሉኮስ ነው የሚመርጠው። ልክ ፍሪጅ ውስጥ ብዙ ምግብ እያለሽ ሌላ ምግብ ከውጭ እንደማምጣት ማለት ነው። ስለዚህ ሰውነታችን ማከማቸት ነው። አሁን weight loss የሚፈልጉ ሰዎች፣ ክብደት መቀነስ የሚፈልጉ ሰዎች፣ ጉበታቸው ላይ ጮማ ማንሳት የሚፈልጉ ሰዎችም ይሄንን ነው መከተል ያለባቸው። ስለዚህ ሰዎች በሁለት ነው አሁን weight loss የሚያመጡ። ቅድም ያልኩሽ weight loss ነው ዋናው። አንድ ሰው ሰውነቱ ክብደቱ የሚያመጣው ጮማ ነው። በነገራችን ላይ በልዩ ልዩ የሰውነት ክፍሎቻችን በሚከማቸው ጮማ ነው ክብደት የሚያመጣው። 10 ኪሎ ቀነሽ ማለት ጮማ ከሰውነትሽ ውስጥ እየቀለጠ ነው። ኢንሱሊን መጠንሽ ዝቅ ይላል። ስለዚህ ሰውነታችን ይጠቀመዋል። ኢንሱሊን ካለ ሰውነታችን አይጠቀመውም። በቃ ኢንሱሊን የስብ እናት በቃ make የሚያደርገው ማከማቸት ነው እንጂ high ከሆነ ቁልፉን አይሰጥሽም። ሰውነትሽ ያከማቸውን ስብ ለመጠቀም። ስለዚህ ሁለት ነገር፣ አንደኛው fasting ነው፣ መጾም። ለምሳሌ በቀን የምንመገበውን የምግብ time መቀነስ። ጠዋት ቁርስሽን ገፋ አድርገሽ 5 ሰዓት ትመገቢያለሽ። ማታ በጊዜ ትበያለሽ። በቀን ሁለት ጊዜ ነው የምትመገቢው። የምትመገቢው ምግብ የፕሮቲን የስብነት ያለው፣ በብዛት የስብነት ያለው እና እንዲሁም ደግሞ እነ green vegetables የሚባሉ ሰላጣ፣ ቆስጣ፣ ጎመን፣ እነዚህ አመጋገቦች ስንከተል የምንመገበው ምግብ ደግሞ በቀን አንዴም የሚመገቡ ሰዎች አሉ፣ ክብደት weight loss ለማምጣት። ይህን አመጋገብ ስትከተይ አጠቃላይ weight loss ያመጣል። Weight loss የምታመጪው ስብ ስለቀነሽ ነው። ስቡ ከየት ነው የሚነሳው? አንደኛ ከጉበት ነው።
ቀድሞ ጉበት በስብ ተይዞ ነበረ። ስለዚህ ጉበቱ አሁን ስቡን ሲያጣ ወይም ስቡን ሲለቅ ሴሎቹ መስራት ይጀምራል። Insulin sensitive መሆን ይጀምራሉ። ይሄ twin cycle hypothesis የሚል ነው። ቅድም ዶክተር ሬ ቴይለር የምንለው diabetologist 25 ዓመት የሰራ ሰውዬ ከጉበትና ከቆሽት ላይ ያለው ስብ ከተነሳ ስብ ወደ ቀድሞ እንትን ጉበት ወደ ቀድሞ ስራ ይመለሳል፣ ቆሽት ወደ ቀድሞ ስራ ይመለሳል። ስለዚህ ቆሽትም በአቅሙ ኢንሱሊን ማመንጨት ይጀምራል፣ ጉበትም ደግሞ ማብላላት ይጀምራል። በዚህ መንገድ አይነት 2 የስኳር በሽታ መመለስ ይቻላል ነው። ሌላም አሜሪካ ላይ የተጠኑ ጥናቶች 90% prediabetic ቅድመ ስኳር ያለባቸውን 90% መመለስ ተችሏል። አይነት 2 የስኳር በሽታ ማለት ነው። 51% የሆኑትን ደግሞ ስኳር ያለባቸው መመለስ በዚህ መንገድ ነው መመለስ ይቻላል የሚለው ሀሳብ የመጣው ማለት ነው።
Control በጣም ጥሩ። እስካሁን ካነሳቸው ወይም ካነሷቸው ነጥቦች ተነስቼ አንዱ means fasting ነው። ወይም በጾም መልክ የስኳር መጠንን መቀነስና ኢንሱሊንም የሚያመርተውን መቀነስ፣ liver ም ያለበትን load መቀነስ የሚያስችለው system almost ወደ fasting ያደላል። ምንድነው ግን ከዚህ በፊት እንደምናውቀው ስኳር ያለበት ሰው ከስኳር መጠን መጨመር ባልተናነሰ ድንገት የስኳር መጠኑ ደግሞ መውረድም ወይም ደግሞ hypo የምንለውም ነገር ከተፈጠረ ያም አስጊ ነው እና እነኚህ የስኳር ህሙማን ሰዎች በዚህ መልክ ስኳራቸውን control ሊያደርጉ ሲፈልጉ በምን መልክ ነው ከሐኪማቸው ጋር ሊኖራቸው የሚገባ contact ምን አይነት መሆን አለበት? ምክንያቱም ይህንን አወራን፣ ይህን ካወራን ይሄ system ያዋጣናል ወይም ይሄ መንገድ ስኳራችን control ያደርጋል ብለው ከሐኪም ክትትል ውጭ ወይ ከሆነ መንገድ ውጭ ይህንን መንገድ ቢከተሉ ሊያስከትልባቸው የሚችል አደጋ አይኖርም ወይ? Hypo ውስጥ አይገቡም ወይ? Hypo ውስጥ መግባት ደግሞ ከዛኛው የበለጠ አደጋ አለው ብዬ ስለማስብ።
አዎ፣ ጥሩ ጥያቄ ነው። ትክክል ነው። ማለት በነገራችን ላይ የ fasting የምንለው ፕሮግራም አሁን ለምሳሌ ስኳር ያለባቸው መድኃኒት ያልጀመሩ አሉ፣ ቅድመ ስኳር ያለባቸው አሉ። እነዚህ ሰዎች እና metformin የሚወስዱ ሰዎች አሉ። እነዚህ ሰዎች ምን መሰለሽ፣ ወደዚህ ፕሮግራም ቢገቡ ያን ያህል አይጎዱም። እርግጥ ነው መጾም በተለይ አሁን ኢንሱሊን እየወሰድሽ ከሆነ፣ glimepiride የምንላቸው እነዚህ Daonil የምንላቸው መድኃኒቶች የሚወስዱ ከሆነ፣ የሚጾሙ ከሆነ ስኳራቸው ይወርዳል። Hypoglycemia ውስጥ ይገባል። Hypoglycemia ይዘኪላል። ጥያቄ የሌለው ጉዳይ ነው። ስለዚህ ከሐኪም ጋር መመካከር አለባቸው። አሁን እኛ ምንድን ነው፣ አንድ ሰው መጥቶ ስኳሩ ካልተስተካከለ ብዙ ጊዜ መድኃኒት ነው የምንጨምረው። ኢንሱሊን ችግሩ የኢንሱሊን ችግር ነው። በነገራችን ላይ diagnose የምናደርግበት መንገድ ትክክል አይደለም። እኛ አሁን trained የሆንበት መንገድ አንድ ሰው ምግብ ሳይበላ ትለኪያለሽ፣ ስኳሩን check ታደርጊውና ስኳሩ normal ከሆነ okay, it's normal ነው የምንለው። የ3 ወር የስኳር ክምችት check እናደርግና የ3 ወር የስኳር ክምችት normal ነው፣ hemoglobin A1C less than 6.5 ነው፣ 5.5 ነው፣ normal ነው ነው የምንለው። እሱ ራሱ ስህተት አለበት ነው። ምክንያቱም ሂደቱ ምን መሰለሽ፣ መጀመሪያ ባለው አመጋገብ ምክንያት የደም ስኳር በየጊዜው እየጨመረ በመሄዱ ምክንያት ኢንሱሊን ይጨምራል። Hyperinsulinemia የምንለው የኢንሱሊን መጠን ይጨምራል። መጀመሪያ የሚታየው ያ ነው። በኃይል ነው በደም ውስጥ ያለው ስኳር እየቀነሰ ያለው እንጂ ያ ሰውዬ ስኳር በሽታ ከታየበት ቆይቶ ግን ሳይበላ ስትለኪው normal ይመስልሻል። ይሄን አንድ ጥናት ልንገርሽ፣ አሜሪካ ውስጥ አሁንም የተጠና ጥናት ማለት ነው። ሰውየው ምንድን ነው ያጠናው? የስኳር መጠናቸውን ሳይበሉ ተለክተው ጤናማ የሆነውን፣ የ3 ወር የስኳር ክምችታቸው ጤናማ የሆኑትን ሰዎች ወሰደ። እኛ ጤናማ ናቸው፣ በቃ ስኳር መጠንህ ምንም ችግር የለበትም፣ normal ነህ እንለዋለን። ከዛ ከተወሰነ ጊዜ በኋላ ሰውዬ diabetic ሲሆን ይታያል። ምክንያቱም ቀድሞውኑ እየተሰራ ነበረ ማለት ነው። ስለዚህ የምንለካው ስኳርን fasting ንና የ3 ወር ክምችቱ ነው። መለካት ያለበት ኢንሱሊን መጠኑ ነው። ይሄ እኛ ሀገር ጋር የ facility የለም። ምናልባት ወደፊት እንደዚህ አይነት አጋጣሚዎች ካገኝ ጥሩ ነው። በነገራችን ላይ አንድ ሰው ትድናለህ የሚል ተስፋ እንደመስጠት የሚያስደስት ነገር የለም። ስለዚህ ዋናው በትክክል መረጃ ያለው ነገር እንከተል ነው እንጂ። ስለዚህ እኛ ያንን ሳይበላ የለካነውን ስኳር normal ነው ብለን፣ የ3 ወር የስኳር ክምችቱ normal ነው ብለን የወሰድነው ሰው ላይሆን ይችላል። ሰውየው ምንድነው ያደረገው? Normal የሆኑትን ከወሰደ በኋላ oral glucose tolerance test ይባላል። Oral glucose tolerance test ማለት 75 ግራም ጣፋጭነት ያለው፣ ስኳርነት ያለው መጠጥ እንዲጠጡ አድርገሽ ከ2 ከ3 ሰዓት በኋላ መልሰሽ መለካት ማለት ነው ስኳራቸው። ለምሳሌ አንድ ሰው ECG እንሰራለን። ECG የልብ ችግር፣ የልብ ምት ወይም ደግሞ የ cardiovascular ችግር ኖሮበት ወደ ልብ የሚሄደው ደም ስር ከጠበበ ማለት ነው። በልዩ ልዩ ምክንያት ከጠበበ፣ ጠቦ ወደ ልብ የሚሄደው coronary artery የሚለው መጥበቡ ደረጃ ከፍተኛ በሆነ ቁጥር 90%፣ 75% በላይ እየተዘጋ ሲሄድ heart attack ይገጥመዋል። ስለዚህ ያንን ለማወቅ ECG አንዳንድ ነገሮች ይሰራሉ። ECG ዝም ብለሽ ቁጭ ብሎ ወይም ተኝቶ ECG ሰርተሽ normal ነው ማለት የለብሽም። Exercise እንዲያደርግ፣ treadmill ውስጥ እንዲገባ ታደርጊዋለሽ፣ stress ታደርጊዋለሽ። ልቡ ኦክስጅን የበለጠ ሲጠቀም የሚያሳየው sign ይሄ stress በማድረግ ECG stress test የምንለው ማለት ነው። ልክ እንደዚያ ስኳር አለ የለም የሚለውን ለማወቅ load አድርገሽ 75 ግራም ሰተሽ load አድርገሽ ነው የምታየው። ስለዚህ የስኳር መጠናቸው normal የሆኑት እነዛ ሳይበሉ ማለት ነው፣ የ3 ወር የስኳር ክምችታቸው normal የሆኑት ሰዎች oral glucose tolerance ኣቸው normal ሆነ። የኢንሱሊን መጠናቸው ሲለካ high ነው። የተወሰኑ፣ ሁሉም አይደሉም ከዛ ውስጥ። ስለዚህ አዎ፣ አየሽ።
በ percent።
ስለዚህ እነዚህ ሰዎች ቀድሞውኑ ስኳር እየተሰራ የቆየ ነው የሆነ time ላይ ብቅ የሚለው ማለት ነው። Fasting የምንለውን ይሄ የምናክምበትን መንገድ፣ እንትን የምንመረመርበትን መንገድ ማስተካከል አለብን። ከዚህ ውጭ ግን በዚህ ፕሮግራም ውስጥ መጾም የሚፈልጉ ሰዎች ካሉ ከሐኪማቸው ጋር መነጋገር አለባቸው። መድኃኒቱን መቀነስ ሊያስፈልግ ይችላል። በቀን አንድ ጊዜ እየበሉ ሰውን weight loss አምጥተው ነው ስኳራቸውን የሚመልሱት የምናየው። ግን በቀን አንድ ጊዜ እየበሉ ኢንሱሊን እየወሰድሽ መድኃኒት እየወሰድሽ አይሆንም። ስለዚህ ከሐኪም ጋር መቀራረብ፣ ከሐኪማቸው ጋር ተመካክሮ ወደዚህ ፕሮግራም መግባት አለባቸው። እኔ አሁን አንድ ሰው መድኃኒት ያልጀመረ ሰው prediabetic ቢሆን ቀጥታ ወደ መድኃኒት አልወስደው። ወደዚህ ፕሮግራም አስገብቼ በአመጋገብና በ fasting መመለስ የምችልበትን አጋጣሚ ነው የማሳየው። ስለዚህ መድኃኒት ያቁሙ እያልን አይደለም፣ ጥንቃቄ መደረግ አለበት። ቀጥታ ወደ ጾም ውስጥ ገብተው hypoglycemia ውስጥ መግባት አለባቸው አይደለም። ግን ጎን ለጎን አብረን እነዚህን በአመጋገብና የምግብ ድግግሞሽን በመቀነስ፣ የሚመገቡትን ምግብ አይነት በመቀየር ተከማችቶ የነበረውን ስብ መመለስ ይቻላል ነው። አሁን እኛ እየሄድንበት ያለውን መንገድ ሕክምናውን ብቻ ሳይሆን ወደዚህ ፕሮግራም ማስገባት መልካም ነው እና በዚህ መንገድ ነው እንጂ ጥንቃቄ መደረግ አለበት።
እሺ፣ በጣም ጥሩ ዶክተር፣ አመሰግናለሁ። አንደኛው ጥያቄ almost አያይዘው መልሰውልኛል። ያለውን አሁን አገሪቱ ላይ ያለውን የስኳር ሕክምና አካሄዱ ነበር እና አንደኛው ጥያቄ እሱ almost ከእሱ ጋር ተያይዞልኛል። ግን ከዛ ጋር ተያይዞ ለምሳሌ ከፍራፍሬዎች ጋር ተያይዞ ብዙ ጊዜ ፍራፍሬ ስኳር በሽታ ያለበት ሰው ፍራፍሬ ቢመገብ ይመረጣል ይባላል። ግን ሁሉም ፍራፍሬዎች አንድ አይነት ይዘት የላቸውም እና አመጋገባችን ከፍራፍሬዎች ጋር ተያይዞ ምን ቢሆን የተሻለ ይሆናል ብለው ያስባሉ?
እሺ፣ እንግዲህ ያው በነገራችን ላይ ያኛውን የሀገራችን ያለውን ሕክምና የሚለውን በተወሰነ ባብራራው ደስ ይለኛል።
ይለኛል።
እንግዲህ ሀገራችን እየሄድንበት ያው እኛ trained የሆንበት ላለፉት 20 30 ዓመታት ዓለም ላይ እየተጓዝንበት ያለው ሕክምና conventional treatment የምንለው ሕክምና ይሄ ለምሳሌ ኢንሱሊን መስጠት፣ የስኳር መድኃኒቶችን መስጠት፣ ያው የስኳር በሽታ እንዲህ ከተያዘ በዚያው ይቀጥላል የሚል እንትን ስላለ ምንድን ነው ይሄ ጊዜያዊ ነው፣ እንደ ማስታገሻ ነው፣ እድሜ እንደ ማራዘም አይነት ሕክምና ነው እንጂ ሙሉ በሙሉ reverse የሚያደርግ አይነት ሕክምና አይደለም። አስቢው እንግዲህ ለምሳሌ type 1 እና type 2 በኢንሱሊን በተመሳሳይ መልኩ የማከሙ ሁኔታ ትክክል አይደለም፣ አካሄዱ ትክክል አይደለም ነው። ቢያንስ ክፍተት አለበት፣ ሙሉ በሙሉ ትክክል አይደለም ብንልም። ለምን አይነት 1 ትክክል ነሽ፣ የኢንሱሊን ማነስ ነው። ስለዚህ በኢንሱሊን ነው የምትጠቀመው። አይነት 2 ግን የኢንሱሊን መብዛት ነው፣ ተቃራኒ አቅጣጫ። ስለዚህ አንድ ሰው ኢንሱሊን በብዛት ያለውን ሰው ኢንሱሊን ከሰጠሽው ምንድን ነው የሚፈጠረው?
ያባብሳል።
ወይም ደግሞ በአልኮል ሱሰኛ የሆነ ሰው አልኮል እየሰጠሽ አይደለም ከአልኮል የምታወጪው፣ የሚወስደውን አልኮል እየቀነሽ ከአልኮል ሱስ ታወጪዋለሽ።
Addicted የሆነ ሰው
ዶክተር ጀንሰን ምንድን ነው? ዶክተር ጀንሰን ቅድም ያለው researcher ም ነው፣ nephrologist ም ነው። He see lot of patients፣ ኩላሊት failure ያላቸው ብዙ patient ኦችን ያያሉ እና he's not happy on his work። ለምን መሰለሽ? ቁጥር 1 ለኩላሊት failure ተጠያቂ ቁጥር 1 ምንድን ነው? ስኳር። ቁጥር 2 ግፊት ነው፣ hypertension። ስለዚህ ሰዎች ኩላሊት failure ላይ ከደረሱ በኋላ፣ dialysis ላይ ከደረሱ በኋላ ማከሙ ነው የሚሻለው ወይስ እነዚህ ሰዎች root cause ኡ የሚመጡበትን መንገድ ማከሙ ነው የሚሻለው? እኛ አሁን እያከምንበት ያለው ሕክምና symptom ን ማከም። ለምሳሌ አንድ ሰው የስኳር እንትን የባክቴሪያ ኢንፌክሽን ኑሮት ወይ ማላሪያ ኑሮት መጣ፣ ፓራስታሞል ብትሰጪው headache ኡ ሊያስታግስለት፣ fever ኡ ሊያስታግስለት ይችላል። በሽታው ሊቀርፍለት አይችልም። ስለዚህ የደም ስኳርን መቀነስ symptom ጊዜያዊ ችግሩን ነው እንጂ የሚቀርፈው ዘላቂ ችግር አይቀርፍም። ሰዎች ወደ ጾም ፕሮግራምና አመጋገባቸውን በመቀየር weight loss ውስጥ ፕሮግራም ውስጥ ሲገቡ ግን whole fat ነው ሰውነትሽ ውስጥ ምታል። ለምሳሌ ጉበት ላይ የተከማቸውም እኮ ስኳር ነው በስብ መልክ ይከማች እንጂ፣ የተለያዩ የሰውነት ክፍሎች ውስጥ የተከማቸውም እኮ ስኳር ነው በስብ መልክ ይከማች። Weight loss እንዲያመጡ በ fast እንዲያደርጉ አመጋገባቸውን ቅድም እንደነገርኩ high fat diet፣ moderate protein ወደዛ ውስጥ እናስገባቸው weight loss ያመጣሉ። Weight loss ሲያመጡ ሙሉ ልዩ ልዩ የሰውነት ክፍላቸው ያለው ስብ ይነሳል። በዛ መንገድ ነው reverse የምናደርገው። ስለዚህ እኔ አሁን ይሻላል ብዬ የማስበው አሁን እያከም ለምሳሌ አንድ ሰው በደም ውስጥ ያለው የስኳር መጠን 300 milligram per deciliter ነው። ኢንሱሊን ሰጠሽው፣ 100 milligram per deciliter መጣ፣ 200 ሚሊግራም የት ሄደ? በስብ መልክ ስለተከማቸ። ስለዚህ ኢንሱሊን ስንሰጣቸው ሁልጊዜ weight gain ነው የሚያመጡ። ኢንሱሊን የሚወስዱ ታካሚዎች መጠየቅ ይቻላል። እኛ የምንፈልገው weight loss እንዲያመጡ። ለምን weight gain ብዙ ብዙ ችግር ያመጣል። ብዙ ስኳሩ እንዲብስ ያደርጋል፣ insulin resistance ኡ እንዲብስ ያደርጋል፣ hypertension ያመጣል፣ የኮሌስትሮል level ይጨምራል፣ ስትሮክ ያመጣል። ግን የምንሰጣቸው ኢንሱሊን ምን እያደረገ ነው? ክብደታቸው ክብደት ቀንስ እንለዋለን፣ ግን የምንሰጠው ኢንሱሊን ክብደት ያመጣበታል።
ስለዚህ ችግሩን የባሰ ተደራራቢ
ችግሩን የበለጠ እያባሰ worse እያደረገው ነው የሚሄደው። ስለዚህ ኢንሱሊን እየጨመርን ከመሄድ ምን ማድረግ አለብን? ወደዚህ ፕሮግራም ቀስ በቀስ ቢሆን ኢንሱሊን እየቀነሰ የሚሄዱበት የኢንሱሊን መጠን እየቀነሰ ከሄደ አንደኛ ሰውነታችን ከኢንሱሊን ተቃራኒ የሆኑ counter regulatory hormone የሚባሉ አሉ፣ ወይም ደግሞ hormone sensitive lipase የሚባሉ እንደ growth hormone፣ adrenaline፣ noradrenaline የምንላቸው ሆርሞኖች አሉ። እነዚህ ሆርሞን ከሰውነታችን ያለውን ስብ የሚያቀልጡ ናቸው። ያ የሚሆነው ግን ኢንሱሊን መጠን ዝቅ እንዲል፣ ኢንሱሊን መጠን ዝቅ እንዲል ምን እናደርግ? አሁን ያለውን ካርቦሃይድሬት ይዘት ያላቸው ምግቦች በሚገባ ከዛ ወጥተው ወደ ጾም ፕሮግራም ውስጥ ቀስ በቀስም ቢሆን፣ ይሄ የጾም ፕሮግራም በልምምድ የሚመጣ ነው። በነገራችን ላይ አንድ ሰው በቀን በአንድ ጊዜ ብቻ ልብላ ቢል ችግር ውስጥ ይገባል። ቀስ በቀስ adapt የሚያደርገው አለ። ብዙ አሉ። ኢትዮጵያ ውስጥም አሁን በቀን አንዴ ብቻ የሚመገቡ አሉ። ውጭ ላይ ደግሞ በ2 ቀን አንዴ የሚመገቡ አሉ። ይህን ቀስ በቀስ የሚያዳብሩት ነው weight loss እንዲያመጣላቸው። የሰውነት ክብደታቸው ቀነሰ ማለት ጮማ የትኛውም የሰውነት ክፍላቸው ላይ ተነሳ። ስለዚህ ኢንሱሊን ወደ ነበረበት ስራው ይመለሳል። Insulin sensitive ይመጣል እና አሁን እያደከምንበት ያለ ነው። Okay፣ ስኳር control አልሆነም፣ add መድኃኒት ይጨምራል። ኢንሱሊን normal አይደለም፣ ስለዚህ ኢንሱሊን ይጨምራል። ከኢንሱሊን ላይ ኢንሱሊን እየጨመር 100 international unit እናደርሳቸው ሰውነት ክብደት ይጨምራል። ነገር worse እየሆነ ወደዚህ ጎን ለጎን ወደ ፕሮግራም ውስጥ ማስገባት ነው። ይህም በማድረግ ከኢንሱሊን ነፃ የሚወጡ 51% ቀላል አይደለም፣ በጣም ብዙ ሰው ነው። ስለዚህ በተለይ ወደ እየተንደረደሩ ያሉትን ሰዎች ቀድመን all ነው። በነገራችን ላይ cardiovascular በይው ካንሰር ራሱ ከዚህ ከአመጋገብ ከ lifestyle ጋር insulin resistance insulin bad guy የሚባለው ኢንሱሊን ነው፣ ስኳር አይደለም። Of course ስኳር toxic የደም ስሮችን damage ያደርጋል ወዘተ። ግን ኢንሱሊን ነው አብዛኛው የኩላሊት failure insulin resistance ነው። ምክንያቱም ኢንሱሊን growth factor እንደ growth factor ነው። ስለዚህ የደም ስሮቹ በሙሉ እንዲወፍሩ እንዲያድጉ ያደርጋል፣ thick እንዲሆኑ ያደርጋል። ከዛ ጋር ተያይዞ የስኳር ውስብስብ ችግሮች ይከሰታሉ ማለት ነው። በዚህ በዚህ መንገድ ነው እና አሁን እያከምንበት ያለው መንገድ reverse መደረግ symptom ነው፣ እድሜ ማራዘሚያ ነው እና አብረን ወደዚህ ፕሮግራም እንትን ብለን መሄድ አለ።
አመሰግናለሁ ዶክተር ስለነበረን ጊዜ። በሌላ ጊዜ እስከምንገናኝ ድረስ መልካም ጊዜ ይሁንልዎት። ተመልካቾቻችን like፣ share and subscribe ማድረግ አይርሱ። እናመሰግናለን።
እኔም በጣም አመሰግናለሁ።